እኔም ልሁን አንተ፣ ትልቅም ሁን ትንሽ፣ ሀብታምም ሁን ድሃ፣ ፖሊስም ሁን ሌባ፣ መንግስትም ይሁን ህዝብ፣ አንድ ቀን እንሞታለን። አብዛኞቻችን ሌላ ሰው የሚሞት እንጂ እኛ የምንሞት መሆናችንን ረስተናል። አሁን ስትሞት ታሪክህ ይነበባል። ታሪክህ ሲነበብ የእውነት ታሪክ እንዲነበብልህ ነው የምፈልገው ወይስ የውሸት ታሪክ? አሁን ለምሳሌ አፄ ምኒልክ፣ አፄ ቴዎድሮስ፣ አፄ ዮሐንስ፣ አፄ ኃይለ ሥላሴ፣ አበበ ቢቂላ፣ ሎሬት ጸጋዬ ገብረመድኅን፣ እነዚህ ሁሉ ህይወታቸው ከዚችኛዋ ምድር አልፋለች። ግን የሰሩት ስራ የማያልፍ ስራ ስለነበር ሞተውም ይወራላቸው። እኔ ከመሞቴ በፊት እውነት ለመናገር ታሪክ እንኳን ባልሰራ ይህንን ቪዲዮ ዩቲዩብ ላይ upload አድርጌዋለሁ። ከሞትኩ በኋላ ይህንን ቪዲዮ አንድ ተመልካች ዩቲዩብ ላይ ከፍቶት ሲያየው በዚህ ቪዲዮ ውስጥ እየኖርኩ ነው። እኔ ለመኖር እየሞከርኩ ነው። አንተስ ለመኖር እየሞከርክ ነው? አብዛኛው ሰው የሰልስቱ ቀን ተረስቶ። ሰላም ሰላም፣ እንዴት ናችሁ? ውድ የየኔ ተራ ቤተሰቦች እንደምን ቆያችሁልኝ? ዛሬ በአንድ ቆንጅዬ ርዕስ ተመልሰናል። ለዛሬ ይዤላችሁ የመጣሁት ርዕስ አንድ ቀን እንሞታለን፣ አንድ ቀን እንሞታለን፣ አንድ ቀን እንሞታለን ያልከው፣ አዎ አንድ ቀን እንሞታለን። ግፋ ቢል የምንኖረው 100 ዓመት ነው። እኔም ልሁን አንተ፣ ትልቅም ሁን ትንሽ፣ ሀብታምም ሁን ድሃ፣ ፖሊስም ሁን ሌባ፣ መንግስትም ይሁን ህዝብ፣ አንድ ቀን እንሞታለን። እውነት ለመናገር አብዛኞቻችን ሌላ ሰው የሚሞት እንጂ እኛ የምንሞት መሆናችንን ረስተናል። እየኖርን መሆናችንን ለማረጋገጥ ትሞታለህ ሲባል የሚለውን መረጃ ስንሰማ ደነገጥክ ወይስ ኦ እኔ እኮ እሞታለሁ፣ yes ከዚህኛው ህይወት ወደዛኛው ህይወት ልሸጋገር ነው ነው ያልከው? አብዛኛው ሰው ማለት ነው ትሞታለህ ሲባል ልቡ ድንግጥ ብሏል። አዎ የደነገጥክ ከሆንክ ማለት ነው የማይቀርልህ አንድ የቀጠሮ ቀን አለች። ያቺ ቀን ስትመጣ ትሞታለህ። እኔ አንድ ቀን ሞታለሁ። አሁን እየገባኝ የመጣውና የእውነት እየተረዳሁት ያለሁት ነገር አንድ ቀን እቺ ዓለም ታልፋለች። አንድ ቀን ወደ ሌላኛው ዓለም እሸጋገራለሁ። እዛኛው ዓለም ምን ይኑር ምን ይኑር እማቀው ነገር የለም። ከመወለዴ በፊትም ምን አይነት ህይወት ኖሮኝ እንደነበር የማቀው ነገር የለም። ግን አሁን አንድ እርግጠኛ የምሆንበት ነገር አሁን በህይወት ነው ያለው። አብዛኞቹ ስኬታማ ሰዎች ሞተውም እየኖሩ ነው። የሚረሱ አሉ፣ የማይረሱ አሉ። አሁን ለምሳሌ አፄ ምኒልክ፣ አፄ ቴዎድሮስ፣ አፄ ዮሐንስ፣ አፄ ኃይለ ሥላሴ፣ አበበ ቢቂላ፣ ሎሬት ጸጋዬ ገብረመድኅን፣ እነዚህ ሁሉ ህይወታቸው ከዚችኛዋ ምድር አልፋለች። ግን የሰሩት ስራ የማያልፍ ስራ ስለነበር ሞተውም ይወራላቸው። ግን በዛ ዘመን ብዙ ሚሊዮን ኢትዮጵያውያን ነበሩ። ግን እነዛ ሰዎች ሞተዋል፣ ግን ተረስተዋል። ምክንያቱም ከሞቱ በኋላ የሚወራላቸው ምንም አይነት ታሪክ የላቸው። አንተስ ከሞትክ በኋላ የምትረሳ ሰው ነህ ወይስ የእውነት የምትታወስ ሰው ነህ? ይኸውልህ አሁን ስትሞት ታሪክህ ይነበባል። ታሪክህ ሲነበብ የእውነት ታሪክ እንዲነበብልህ ነው የምፈልገው ወይስ የውሸት ታሪክ? አሁን ሁለት ታሪኮች እነግርሃለሁ። ከሁለቱ ታሪኮች በአንተ የቀብር ቀን ላይ የትኛው ይነበብልህ? ህይወቱን ለመቀየር አንዳች ነገር ሳይሞክር ወደዚች ምድር መጣ፣ ለ70 ዓመት ኖረ፣ ከ70 ዓመት በኋላ ሞተ የሚባል ታሪክ እንዲነበብልህ ነው የምትፈልገው ወይስ ደግሞ በዚህ በኖረባት 70 ዓመታት ድንቅ ተአምራትን በመስራት ድንቅ ህይወት በመኖር ድንቅ ሞትን የሞተው በመባል ታሪክ እንዲነበብልህ ነው የምትፈልገው? እኔ ከመሞቴ በፊት እውነት ለመናገር ታሪክ እንኳን ባልሰራ ይህንን ቪዲዮ ዩቲዩብ ላይ upload አድርጌዋለሁ። ከሞትኩ በኋላ ይህንን ቪዲዮ አንድ ተመልካች ዩቲዩብ ላይ ከፍቶት ሲያየው በዚህ ቪዲዮ ውስጥ እየኖርኩ ነው። ስለዚህ አንተስ ወንድሜ ከመሞትህ በፊት ማክፖድ ይሄ ነው እኔ እኔ ነኝ የሚባል ስራ እየሰራህ ነው ወይ? መሞቻ ቀናችን መምጣቷ የማይቀር ነገር ነው። ያቺ ቀጠሮ ቀን ትመጣለች። አብዛኛው ሰው የሰልስቱ ቀን ተረስቶ ከሞትክ በኋላ በሰልስት ቀን የምትረሳ ሰው ነህ ወይስ አንተ የሞትክ ቀን ባንዲራ ዝቅ የሚደረግልህ ሰው? ከሞትክ በኋላ ያለውን ህይወት እኔ አላውቀውም። ከመወለዴ በፊትም የነበረኝን ህይወት አላውቀውም። ግን አሁን እዚህ እንዳለው እርግጠኛ ነኝ። አንተም አሁን በህይወት አለህ ከነ ችግርህ፣ ከነ ፈተና፣ ከነ ያልተሳካው ነገር። ፈጣሪ ሰውን ሲፈጥር ሙሉ አድርጎ ነው የፈጠረው። ግን ልዩነት የሚፈጠረው በአጠቃቀማችን። ሀብታም ብትሆን ፎቁን ይዘኸው አትሄድም፣ መኪናዎችን ይዘህ አትሄድም። ድሃ ብትሆንም ድህነትን ይዘህ ወደ ሰማይ ቤት ወይም ደግሞ ከዛ በኋላ ስላለው ነገር ላይ ይዘኸው አትሄድም።
እኔ ለመኖር እየሞከርኩ ነው። አንተስ ለመኖር እየሞከርክ ነው? ሌባም ሁን ሀብታምም ሁን ጥሩ ሰውን መጥፎ ሰውን ስትሞት ማለት ነው ትረሳለህ። ግን አሁን በህይወት እያለ የሰራኸው ታሪክ እድሜ ግን ይሻገራል። ስለዛ መልካም እንስራ፣ ብንሞትም እንታወሳለን። አመሰግናለሁ። ማክቦር ነኝ። Like፣ share፣ subscribe በማድረግ ቻናላችን እንዲያድግ እየተባበራችሁን ስለሆነ ከልብ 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 አድርገን እናመሰግናለን። ኢትዮጵያ አንተን፣ ኢትዮጵያ ሁላችንንም ትፈልገናለች።